ያለውና በአርሶ አደሩም ያለው ተቀባይነት እጅግ በጣም ጥሩ የሚባል ነውና እንግዲህ 2007 ላይ አንድ ቀበሌ ላይ ተጀምሮ ነው አሁን ወደ 9 ቀበሌና ወደ 299 ሄክታር ያደገውና በአርሶ አደሩም በጣም ተቀባይ። ይህ የሚነሳው ትክክል ነው። እንግዲህ ይሄን የጀመረው የጎንደር ቢራ ፋብሪካ ነው የመጀመሪያው 2008 ላይ። 2007 ላይ የነበረው በሲሪንቃ ግብርና ምርምር ነው። 2008 ላይ የጎንደር ቢራ ፋብሪካ ትንሽ ስልጠና ሰጥቶ በዛ መሰረት ነበርና ወደ ስራ የተገባው። እነሱ ከውጭ የሚያመጡት ዋጋ ስለነበር በዛ ልክ ነው ከአርሶ አደሮቹ ሊረከቡ ውለታ የነበረውና አሁን ካለው የገበያ ዋጋ እነሱ የሚረከቡበት ዋጋ የቀነሰበት ሁኔታ ነው ያለው። ዞሮ ዞሮ ይሄ ጥያቄው ግን ከዛ ውጭ በሆነ መልኩ ግዳጅም ስላልሆነ ለዛ የቢራ ፋብሪካ ማቅረብ በውጭ ላይ እስከ 1500 ድረስ በ black market የሚሸጥበት ሁኔታ ስለሆነ ያለው ያው የገበያ ያን ያህል ችግር አለ ተብሎ አይወሰድም። በውለታው መሰረት ግን 1100 አካባቢ ስለነበር እንዲያቀርቡ ሲጠየቁ የነበረው፣ እነሱ ደግሞ ከዛ በላይ እዚሁ አካባቢያቸው ላይ የሚሸጡበት መንገድ ስለነበር ይሄ አርሶ አደሩ ቅሬታ አለ። እንግዲህ ጥያቄው ወደ ላይም እየቀረበ ያለበት ሁኔታ ነው ያለው። ስፋት ትክክል ነው። ያው የጀመርንበት ቀበሌ ግልጽ ነው። አሁን 9 ደርሰናል። ከዚህ በላይ እስከ 18 20 ቀበሌዎች አካባቢ በጣም potential ናቸው፣ በተለይ ከዚህ በላይ ያሉት። ስለዚህ እሱን ለማድረግ ታስቦ ነው ይሄ ገበሬ በዓልም የተዘጋጀበትና ከዚህ በላይ ያሉት ቀበሌዎች ወደ 8 ቀበሌዎች አካባቢ ያሉ የበልግ አበባችን ሳይጨምርና በጣም potential የሚባሉ በዚህ ልክ ማምረት የሚችሉ፣ ስለዚህ እነሱ ይሄን ልምድ ወስደው ወደዚህ ስራ እንዲገቡ ለማድረግ ታስቦ ነው በዓል የተዘጋጀው።
በአጠቃላይ በለጋምቦ ወረዳ በምርት ዘመኑ የተሻለ ምርት ለማግኘት እየተሰራ እንደሆነ ከመስኩ ጉብኝት መገንዘብ ይቻላል። ሆኖም አልፎ አልፎ የሚታይ የሰብል በሽታዎች ከመከላከል አኳያ ወረዳው ትኩረት ሰጥቶ ቢሰራ ከዚህ የተሻለ ምርት ማስመዝገብ እንደሚችል አመላካች ነገሮች ይታያሉ። ለዚህም ማሳያ የሚሆነው ምርጥ ዘሮችን በማባዛት እየተሰራ ያለው በ011 ቀበሌ የቢራ ገብስ ክላስተር፣ በ08 ቀበሌ የጤፍ ክላስተር እና በ07 ቀበሌ ከተፈጥሮ ሀብት ጋር በማቀናጀት የተሰራው የስንዴ ክላስተር እንዲሁም በ04 እና 02 05 ቀበሌዎች የሚገኘው የባቄላ ክላስተር እጅግ አመርቂ ውጤት ያስገኛል ተብሎ ይጠበቃል። በመሆኑም ምርትና ምርታማነትን ለማሳደግ ሁሉም አካል በትኩረት ከሰራ ብዙ ውጤት ማምጣት ይቻላል። ስለሆነም ባለድርሻ አካላት ምርትና ምርታማነትን ለማሳደግ የበኩላችንን እንወጣ መልእክታችን ነው። ሰላም።